ህይወት ውብ የምትሆነው ጭንቅላታችን በበጎ ነገር ሲሞላ ነው። አንዳንዶቻችን የምናየውን ነገር በበጎ እንተረጉማለን፣ ሌሎቻችን ደግሞ ጥሩ እንኳ ቢሆን በመጥፎ ይታየናል። እስኪ ያስቡት፣ ሁሉንም ነገር ጥሩ አድርገን ማየት ስንችል ምን ያህል ደስተኛ መሆን እንደምንችል። ለምሳሌ ከሰውነት አካልሽ የማያምር መስሎ የሚታይሽ ወይም የተለየ ነገር አለሽ? እስኪ አያምርም፣ ውበቴን ቀንሶታል ከማለት ይልቅ wow እኔ እኮ የተለየው ነኝ፣ ከሌሎች ሰዎች የተለየ ውብ የሚያደርገኝ ተፈጥሮ አለኝ ብለሽ አስቢ። ምክንያቱም እይታ ደስታችንን ይጨምራልም ይቀንሳልም። እይታ ማለት አንድን ነገር የምንመለከትበት ሳይሆን የምንረዳበት መንገድ ነው። የሰዎች እይታ እንዳደጉበት ቤተሰብና እንደኖሩበት ማህበረሰብ ቢለያይም እይታችንን በጤናማ መንገድ ማስተካከል ብልህነት ነው። እይታችንን ለኛ በሚጠቅም መልኩና ስሜታችንን በማይጎዳ ሰዎችን በማይጎዳ መንገድ ማስተካከሉ ከሚያበሳጩንና ከሚያሳምሙን ነገሮች እራሳችን የምናርቅበት የብስለት ምርጫ ነው። ስለዚህ ሰዎች ከሚናገሩህ ንግግር ይልቅ አንተን የሚመለከተውን ነገር ብቻ ወስደህ ላልተገባ ንግግራቸው ከመበሳጨት ስህተትህን ማረሙ ላይ ብታተኩር እይታህን አስተካከልክ ማለት ነው። ዛሬ አምሮብኛል ብለሽ ዘንጠሽ ስትወጪ አንዷ ጓደኛሽ ውይ ዛሬ አለባበስሽ አያምርም ብትልሽ ቀንታ ነው ብለሽ ከመበሳጨት ይልቅ ምናልባት ለእሷ አላማራት ይሆናል፣ ምርጫችን ይለያያል ብለሽ ማለፍን ልምድ አድርጊ። ቀንታብሽ ሳይሆን ስላንቺ ውበት ተጨንቃ እንደነገረችሽ አስበሽ አመስግኛት። ብዙ የለፋሽበት ትምህርት ውጤታማ ሳይሆን ቀረ። ብዙ የጠበቅሽበት፣ ተስፋ ያረግሽበት፣ በተቃራኒው በግዴለሽነት ያሳለፉት ጓደኞችሽ በጥሩ ውጤት ሲያልፉ አየሽ። ከመማረር ይልቅ ፈጣሪ የተሻለ ነገር እንዳስቀመጠልሽ፣ ለአንቺ ሌላ መንገድ እንዳዘጋጀልሽ ለራስሽ ነግረሽ ራስሽን አጽናኚ። ምናልባት ሀብት ለማምጣት ብዙ እየለፋ የጠበቅከውን ያህል አልተሳካልህም። ልፋት ሁሉ ከንቱ እየሆነ ተቸገርክ። አሁንም ፈጣሪን ከማማረር አመስግነህ ምናልባት እኮ ይህ ሀብት መጥፊያ ይሆናል ብለህ አስብ። ምናልባት በጣም የምትወጂው የምትንከባከቢው ባልሽ በሌላ ተክቶሽ ሰብሮሽ ሊሄድ ይችላል። ኦ ከኔ የተሻለ አግኝቶ ነው ብለሽ ራስሽን ከማሳነስና ይበልጥ ከመስበር ይልቅ እኔ እንዲህ እየታመንኩለትና እየተንከባከብኩት ከሄደ እሱ የሚገባኝ አልነበረም ማለት ነው። ምናልባት ፈጣሪ እኔ ማላየውን የእሱን በደል ስለሚያይ ነው ከኔ ያራቀልኝ ብለሽ አስቢ። ሰው ከመሬት ተነስቶ ቢጠላ ስለ ጠላህ ጥላቻን ከማሳደር ይልቅ ስለ እኔ ምን መጥፎ ነገር ተረድቶ ነው፣ ምን ስላየብኝ ነው ብለህ በግልጽ ጠይቀህ በንግግር መፍታትን ተለማመድ። እያንዳንዱ የህይወት እርምጃችን በቀና መንገድና በመልካም እይታ መተርጎም ስንችል ያን ህይወት ቀላል ይሆናል። ከሰው ጋር መኗኗር፣ ከራሳችን ጋር መስማማት፣ በአጠቃላይ ጨለማን ህይወት ወደ ብርሃን የመቀየር ጥበብ ይኖረናል። ህይወትን እኛ በፈለግናት መንገድ ብቻ መምራት እንችላለን። የራሳችን ዓለም፣ የራሳችን ደስታ፣ የራሳችን እይታ፣ ሰላም፣ እርካታ ይኖረናል። በንግግር ወዳጅነት ይጠነክራል። ችግሮችን በንግግር ይፈታሉ። አንድን ነገር ወደ ውስጣችን አስገብተን ራሳችን ላይ መጥፎን ስሜት ከመፍጠር ይልቅ አጣርቶ ማስገባት መፍትሄ እናድርግ። ስናስገባ የሚጠቅመንም ብቻ። ከምንም በላይ ለሰው defend ማድረግን ደግሞ እንልመድ። ሰዎች ስለ ሰዎች ጥላቻ የሚሰብኩብን የሀሜትና የጥላቻ ቤት አንሁን። ስለ ማንኛውም ሰው ሲነገረን እሺ ብለን አንስማ። ከዛ ይልቅ ለሰውየውም መልካሙን ጎን እናሳየው። ከሀሜተኛውም ጋር አብሮ ማማት ለውስጣችንም ሰላም የለውም። ከሚታማ ሰው ጎን መሆን ደግሞ ለእኛም ደስታ እንዲሁም እርካታ፣ ሰውንም ከሀሜት ማስቆምና ከወንጀል መጠበቅ ነው። ሰውን አይተህ አትገምት። ሲኩራራና ሲመጻደቅ እንኳ ብታየው ከመንቆርና እሱ ላይ ጥላቻ ከማሳደር ይልቅ ልክ እንዳልሆነ ንገረው። ካልተቀበለህ ቢያንስ በመስጠቱ ለሰዎች በደረሰው ነገር መልካም ሰርቷልና አመስግነው። ስለ ንያው እራሱ ይተሳሰብ። በበሽታ ብዙ አመታትን አሳልፈሽ ይሆናል። ፈጣሪሽን ለምነሽ መፍትሄ ባለማግኘትሽ ተስፋ ከመቁረጥ ይልቅ ወንጀልሽ እየተማረልሽ እንደሆነ ማሰብ ነው ያለብሽ። ያ ህመምሽን ያቀለዋል። ትዳርን እየተመኘሽ ራስሽን ከሐራም ጠብቀሽ ታግሰሽ ትዳር ልታጪ ትችያለሽ።
ከመማረር ይልቅ ነገ የተሻለ አስቀምጦልኝ ነው፣ አሊያ እኔ ለቤተሰቦቼ ስለማስፈልጋቸው ነው፣ የራሴን ህይወት ከጀመርኩ እነሱ ስለሚጎዱ ነው ብለሽ አስቢ። አግብተሽ ልጅ መውለድ እየፈለግሽ ልጅ እምቢ ሊልሽ ይችላል። አሁንም ከመማረር ይልቅ ምናልባት እኮ ለኔ ልጅ ያልሰጠኝ ወላጅ ለሌላቸው ህፃናት እናት እንድሆን ይሆናል ብለሽ ሁለተኛ አማራጭን ውሰጂ። የምትጸድቂበትን እናት አባት የሌላቸውን ህፃናት በመውሰድ አንቺም እናት ሁኚ፣ እነሱም እናት ያገኙ። በእምነትሽ ተጽዕኖ ተፈጥሮብሽ ሊሆን ይችላል። አንቺም እንደነሱ በቀልን ከማሰብ ይልቅ ለምን ብለሽ ያላቸውን ያልተገባ አረዳድ ቀርበሽ ማስተካከል አለብሽ። አየሽ፣ እያንዳንዱ ችግርሽ ያለ መፍትሄ አልተፈጠረም። ዋናው ነገር አንቺ አእምሮሽን ዝግጁ ማድረግሽ ላይ ነው። ምንንም ነገር መፍትሄ እንደምታገኝለት ማመን እና ምንንም ነገር በበጎ ጎኑ እንደምታይ ራስሽን ማሳመን ነው። ያኔ ህይወት አንቺ በሳልሽው መንገድ ብቻ ትሄዳለች። አንተ ባሰመርከው መስመር ብቻ ትጓዛለህ። ዋናው ነገር ራስክን አለማምደው፣ እይታክን አስተካክል። የበሰለ አእምሮ እንዲኖርህ የበሰሉ አስተሳሰቦችን ጻፍበት። መልካም እይታ ሲኖርህ የተሳካ ህይወት ይኖርሃል። ስለዚህ ምንጊዜም እይታህን አስተካክል።